ነው? ምንድን ነው እንደዛ ቻኩልሽ የጠራሽኝ?
ህሉዬ ዛሬም ሊቀጠቅጠኝ ነበር። አምልጬው ነው የመጣሁት።
ይሄ ብሽቅ ቆይ ራሱ እንደምንድን ነው የሚያየው እንዴ? አሁንስ በጣም አበዛው። መክሰስ አለብሽ።
ተይ አልከሰውም። ፈጣሪ ስራውን ይስጠው። እኔ ግን ከዚህ በኋላ በቃኝ፣ ጨርሻለሁ።
ጨርሻለሁ ደግሞ ምን ማለት ነው?
ፍች ነው የምፈልገው። እዛች ቤት ውስጥ ለአንድ ደቂቃም ቢሆን ከእሱ ጋር መሆን አልፈልግም።
የምርሽ ነው ርችዬ? እንዴ በጣም ትልቅ ውሳኔ እኮ ነው እየወሰንሽ ያለሽው። እኔ እንጃ፣ እንደኔ ግን በደንብ ብታስቢበት ደስ ይለኛል።
አውቃለሁ፣ ግን እስከ መቼ በእንደዚህ አይነት ሁኔታ እኖራለሁ?
ቢሆንም ግን እኔ በዚህ ሀሳብ ጭራሽ አልደግፍሽም። ግን ደግሞ አንቺ ካመንሽበት እኔ ምን ጊዜም ቢሆን አጠገብሽ ነኝ። እሺ?
ህሉዬ፣ አንቺ ባትኖሪ ኖሮ ምን ይውጠኝ ነበረ?
ያጨቅጫቃ ባልሽ ነው። በቃ ወሰንሽ ማለት ነው። እንደኔ ግን ደግመሽ ብታስቢበት በጣም ነው ደስ የሚለኝ። በኋላ የሚቆጭሽ ነገር እንዳታደርጊ።
ከዚህ በኋላ እዚህ ምን አደርጋለሁ? ሰውየው እንዴት በግድ እንደፈታኝ አይተሻል። በዛ ላይ ሲዝትብኝ ነበረ። በኋላ መግቢያና መውጫ ከሚያሳጣኝ እዛ ሄጄ ራሴን ብቀይር ይሻለኛል።
የኔ ቆንጆ ካሰብሽበት እኮ እዚህም ሰርተሽ ህይወትሽን ማሻሻል ትችያለሽ።
ህሉዬ አታስቂኝ። ምን አይነት ስራ ሰርቼ ነው እዚህ የምቀየረው?
እንግዲህ ከወሰንሽ ምን አደርጋለሁ? መልካሙን ሁሉ ይግጠምሽ ብዬ ከመሸኘት ውጭ።
ህሉዬ በጣም ነው የማመሰግነው። አንቺ ባትኖሪ ኖሮ ይሄ ሁላ ነገር እንዴት እንደምቋቋመው አላውቅም።
ሪች ደግሞ ምን ሆነሽ ነው? በእኔና አንቺ መሀል ምስጋና አይሰራም። ምን አንቺ ማለት እኮ አብሮ አደጌ ከዛ በላይ እህቴ ማለት ነሽ።
ለማንኛውም እናቴን አደራ ሰጥቼ የምሄደው ለአንቺ ነው።
እንዴ ወንድምሽስ?
እሱን እንኳን ተይው፣ ቁጭ ብሎ ሱሱን ያስታ።
አይዞሽ የኔ ቆንጆ ነው ያለሁልሽ።
ኔትወርኩ ነው ኔትወርኩ አይደል? አረ peace ነው። እስኪ አትታይም እኮ አንቺ። እስኪ አረ አሪፍ ነው። አረ እባክሽ እየጨፈርሽ እስኪ አሪፍ። እስኪ ሄድ መለስ። ቆይ መልሼ እደውላለሁ።
እህ አጅሬው እንዳስቀመጥኩ ተኝተህ ስልክን እየጎረጎርክ ነው።
አባቴ እኛ ስልካችን ይኸውልህ ለ game ወይ ደግሞ ለቲክቶክ አንጠቀሙም። እሺ ለከባድ ፕሮጀክት ከፍ ላለ ነገር።
እኔ ደግሞ አንተን አጣው እንዴ? ምንም ፕሮጀክት የለም። ተረኛዋ ደግሞ ማነች?
ውይ ቀርቶ ሀገር ውስጥ አሁን እኮ international ሆንን እኮ።
ማለት?
ማለትማ አሁን ላይ ዩሮና ዶላር ላይ ነው ጨዋታችን።
ብለህ ብለህ ደግሞ ስደት ላይ ያሉ እህቶቻችን ጋር ሄድክ።
ምን ታደርገዋለህ? ብሩ ያለው እነሱ ጋር ነው። እዚህ ምናል የለም የለም። እንዴ እኔ ወንድም ታዲያ እዚህ ያሉት ፍቅር ብቻ ነው እወድሃለሁ እወድሻለሁ ነው የሚሉት እኮ እዚህ ያሉት። እዛ ያሉትስ ዶላር ይመነዝሩልሃል፣ ይልኩልሃል። ሀብታም ነው እኮ።
ምንም አላማረኝም።
ይኸውልህ ባለሀብት ስሆን የዛን ጊዜ ሁኔታ ያምርሃል። እሺ የዛን ጊዜ ታሽቃብጣለህ ለእኔ።
እሺ በል ተነሳ እንውጣ።
ይህን የምትመልስልኝን የልጄን ገንዘብ መልስላት እባክህ።
እንዴ እርሶ ሰው ያሞታል እንዴ?
ስለ እግዚአብሔር።
ቆይ ገንዘብ ስትሰጠኝ አይተዋል?
እሱን አላየውም፣ ገንዘብ ማየቱ አላየሁትም። አንተ ደግሞ ተጠርጥረሃልና ስለዚህ እባክህ እባክህ እባክህ።
ኧረ እኔ ተውኝ በቃ ምንም ገንዘብ አልወሰድኩም። እኔ ከልጆት ምንም አይነት ገንዘብ እጄ ላይ አልገባም፣ አላዩም። በቃ ዝም ብለው አይፍረዱ። ይተውኝ በቃ አይጨቅጭቁኝ እንዴ።
እባክህ እባክህ ሰውዬ እባክህ እባክህ ልለምንህ የልጄን ገንዘብ መልስላት አልኩ።
ኧረ ይተውኝ በቃ።
ስለዚህ እግዚአብሔር የስራህን ይስጥህ።
ኧረ በስመ አብ ወወልድ። ኧረ ይተውኝ ስራ ይላሉ። ወይዬ የኔ ፍቅር።
ማንሽ ደግሞ አንቀሽቅሿት ብሯን የላከችው? እስኪ Hello ሜሉዬ፣ እንዴት ነሽ?
የማንሽ ደግሞ ሜሉ? አረ ኤደን ነኝ።
አው ኤዲ፣ እንዴት ነሽ? ምን እባክሽ እኮ አንዷ ዘመዴ ከየሆነ ቦታ ደውላ እሷን እያወራሁ ነበር። Peace ነው።
ለማንኛውም አሁን የደወልኩት ብሩን ልኬልሃለሁ ልልህ ነው። በቃ በኦንላይን ላይ አውራኝ።
እሺ፣ thank you።
ቻው።
ቻው። እሺ። አቤት አቤት አቤት፣ ዛሬ ሊጠጣ ነው። ኧረ ዛሬ ሊጠጣ ነው። ገባ። ሁይ፣ እኔ ምንድን ነኝ ግን? ማን ነኝ? አቤት ዓለም አቀፍ መሆን። ዛሬ ደግሞ ሊጠጣ ነው በተራው። ወይኔ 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 ወይኔ።
Hello።
Hello እህቴ፣ እንዴት ነሽ?
ራሄል ነሽ?
አዎ እህቴ፣ እንዴት ነሽ?
እንዴ አንቺ ምን ሆነሽ ነው እንደዚህ የጠፋሽው? እኔ ደህና ነኝ።
ነገሮች አልተመቻቹልኝም ነበር። እማዬ ደህና ነች?
እሳቸው ደህና ናቸው፣ ግን የአንቺ መጥፋት በጣም እያሳሰባቸው ነበር።
ከዚህ በኋላ አልጠፋም።
ምን አግኝታ ነው እንደዚህ ያማረባት? አንቺማ መጀናጀን አለብኝ በቀላሉ። ምን አግኝታ ነው እንደዚህ የሆነችው? ፈጣሪ። አረ ስማ፣ ማታ የተፈጠረውን ሳልነግርህ።
ምን ተፈጠረ ደግሞ?
አረ የውጭ ምንዛሬያችን ጨምሯል። አንድም አይቀረንም ታያለህ።
ማለት?
አይ እሱን ሲሳካ ነው የምነግርህ። አሁን አልነግርህም። አሁን ምንም።
ቆይ ግን አንተ ስራ ትተህ ቁጭ ብለህ ከሴት ጋር ማውራት ሙያ መስሎክ ነው አይደል? እኔ እኮ ያንተ አይደለም የሚገርመኝ፣ የእነሱ ነው የሚገርመኝ።
ማለት?
እዚህ ሀገር ያለ ወንድ አምኖ ቁጭ ብሎ ከአንተ ጋር ያወራሉ።
እንዴ ስማ፣ እኛን ያላመኑ ማንን ነው የሚያምኑ? ንገረኝ እስኪ። ያው ብዙ ጊዜ ከሰዎች ጋር ስለማያወሩ ጊዜያቸውን የሚያጠፉት ኦንላይን ላይ ነው። እንደኔ አይነት ቆቁ ደግሞ አንዷን ያደርጋል። እንዳንተ አይነት ጅል ደግሞ እዚህ የማያገባውን ይዘላብዳል።
እኔ ምን በወጣኝ፣ ምን አጥቼ?
ስማ፣ በቅርቡ ሁለት ፕሮጀክቶች ጀምሬያለሁ። እሱ ከተሳካልኝ ከአንተ የበለጠ ባለሀብት ነው የምሆነው፣ ከፍ ያለ።
እስኪ መጨረሻ ነው ያሳየኝ።
ይልቅ ስማ፣ አንድ ነገር ላማክር ፈልጌ ነበረ።
ምንድን ነው?
እንትን ነው ይሄ በአንተ ፎቶ።
እንዳትጨርሰው እንዳትጨርሰው ታሜ። እኔ እንደዚህ አይነት ቀልድ አልፈልግም። እሺ፣ እንጣላለን።
ቆይ ምንድን ነው የምታካብደው እንዴ?
እንዴት ነው የማላካብደው? አካብዳለሁ።
What?
ይሄ ደግሞ ይስቃል እንዴ? ጥርስ ይርገ።
አረ ይመችህ። It's okay፣ ችግር የለውም።
እረፍ።
ባለሀብት ስሆን የዛን ጊዜ ታወራኛለህ።
እንዴ አንቺ ልጅ በቃ ሰው ማመን አይሰለችሽም?
የእውነት አሁን ግን ልቤ ነግሮኛል።
እኔ እንጃ። እኔ ግን ነገሩ ምንም አላማረኝም። ለማንኛውም ግን ጠንቀቅ በይ።
እሺ ቻው።
በቃሽ፣ ቻው።
አይ ግን ያልገባኝ ነገር ምን ተገኝቶ ነው ልትጋብዘኝ ይዘኝ የመጣው?
ይኸውልህ ዛሬ ምንም መጨነቅ የለብህም። እኔ የምጋብዝህ ሆድን ትቆዝራለህ፣ ትጠጣለህ።
አይ ካልነገርከኝ እንደውም ማለት ነው መጋበዝ ምንም አልፈልግም።
እስኪ በእናትህ አንተ ልጅ ለወሬ አቸኩል፣ ለወሬ ሟች ነኝ አትበል።
እንዴ አዎ እሞታለሁ፣ ለወሬ እሞታለሁ። ንገረኝ ምንድን ነው?
ውይ አንተ አፍ ውስጥ ከመግባት እኔ እነግርሃለሁ። በቃ ልነግርህ ነው። ምን መሰለህ?
እኮ ንገረኛ፣ ምንድን ነው?
ሰመረ፣ በቃ ሰምሯል። እናቴ።
ሰምሯል?
አዎ።
ምኑ ነው የሰመረው?
ዶላሩ ዩሮውን ልመነዝረው ነው።
ቆይ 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 ቆይ፣ አንተ ከሴት አጭበርብረህ ባመጣው ገንዘብ ነው ልትጋብዘኝ እዚህ ይዘኝ የመጣው?
አንተ ያማል። ሴት ልጅ እኮ ገንዘብ መቀበል መጽሐፍ ማንበብ አለብህ፣ አውርቶ ማሳመን አለብህ። እንዲህ ቀላል ነገር መሰለህ እንዴ?
ዝም በል። በጣም ነው የምታሳፍረው። እሺ እኔ ይኸውልህ በእንደዚህ አይነት መንገድ በመጣ ገንዘብ መብላትም ሆነ መጠጣት አልፈልግም።
ትበላለህ፣ ትጠጣለህ። ብጀል እና አትጠጣም እንዴ?
ማፈሪያ።
ክብረ ቢስ ነው በእናታችሁ። ኧረ አምጪው። እንደዚህ አጋጭቼ ነው የምጠጣው። አንድ በጣም ልነግርሽ የምፈልገው ነገር አለ።
እሺ ምንድን ነው?
ያው ታውቂያለሽ አይደል፣ እኔ ከዚህ በፊት በነበረኝ የፍቅር ግንኙነት ያው በጣም ተጎድቻለሁ።
ሁላችንም ተመሳሳይ ታሪክ ነው ያለን።
አይገርምም? አንቺ እንደምክሽኝ ግን ውስጤ እየነገረኝ ነው።
አዎ በትክክል።
አዎ። ታዲያ ፈጣሪ እኔና አንቺን ያገናኘን በምክንያት አይመስልሽም? ማለቴ ያው የህይወት አጋሬ ብትሆኝ በጣም ደስ ይለኛል። በጣም።
እሱማ ስመጣ አይደርስም ብለህ ነው?
Yes, በጣም ልክ ነሽ እኮ አንቺ። ግን ያው በቃ አንቺ እስከምትመጪ ድረስ እኔ እዚህ ያለውን ነገር እያስተካከልኩ ለመጠበቅ ያክል ነው።
በጣም ደስ ይለኛል። እማዬን surprise ነው ማደርጋት።
ማለቴ ምን አሰብሽ ታዲያ? እኔም ካሁን በኋላ ያው ሰዎች መርዳቴን አቁሜ ለእኔና ለአንቺ ህይወት ያው መትጋት መልፋት እንደሚኖርብኝ ይሰማኛል።
እዚህ ብር ማስቀመጡ ምንም እየተሳካልኝ ስላልሆነ አንተ ጋር እየላኩ ታስቀምጥልኛለህ።
እንደዛ ይሻላል ብለሽ ነው?
አዎ አምናለሁ።
እሺ እሺ፣ የኔ ፍቅር፣ እኔም በጣም ሟ ሟ ሟ። ቻው። እኔ የምልሽ የሆነ ነገር ልመክርሽ ፈልጌ ነበረ።
ምን? ምን?
እዚህ የማንም ሰካራም መጫወቻ ከምትሆኝ ለምንድን ነው አረብ ሀገር ሄደሽ እዛ ዶላሩ ምኑ መጅለጥ መጅለጥ የማታደርጊው?
ምን እንዳጨርሰው። እሺ እኔ የሀገር ዕዳ አለብኝ እንዴ? የአረብ ሀገር ሂጄ የፈረንጅ ገረድ መሆነው?
አንቺ ምን ሆነሻል? ዶላር ከተገኘበት አይደለም የአረብ ገረድ ይቅርና የኬንያ የኡጋንዳ አትሆኝም?
እናንተ ምን ሰርታችሁ ልበሉ እኮ ነው ጥያቄው። ይልቅ ተነስቼ
እኛም አርሰን ነው በለው። ነይ እስኪ። እንዴት ነህ?
እንዴት ነው?
አስጠበቅኳ?
አይ ችግር የለውም። ቆይ ግን ያልገባኝ ነገር ደግሞ ለምንድን ነው ቤት የቀየርከው?
ያው እንግዲህ እኔ ወንድም የሰው ልጅ ደረጃው ከፍ ሲል ያው የሚኖርበትን ቤት ከፍ ማለት አለበት አይደል? ለዚህ ነው የቀየርኩት። ይልቅ አሁን እንሂድና ላሳይህ።
እሺ እርስዎ እንዳሉት እንግዲህ።
It's okay። በል ቶሎ በል። የሚገርም ነው የሚገርም። ሻወር ቤት አለው ትፈልገዋል።
ብቻ ይሄ ቤት የኔ ነው እንዳትለኝ።
ምን ታደርገዋለህ? አይገርምም?
በቃ ሴቷ ሰርታ የአንተን ህይወት ማስተካከል ለአንተ መገበር ሆነ አልስራቸው።
No no no፣ ሴቶቹ በሚለው አስተካክለው። ይኸውልህ የአንደኛዋ እንደዚህ ለሚያምር ቤት የቤት ኪራይ ይሆናል።
የአንደኛዋ ደግሞ ያው ለጅም ይሆናል። የአንደኛዋ ደግሞ ለተቀማጭነት ያገለግላል። የአንደኛዋ ደግሞ ያው ወጣትም አይደለን ፈሽ ፈሽ ለመዝናናት እናደርገዋለን ማለት ነው። ና በል ተቀመጥ።
አይ አልቀመጥም። እኔ እኮ የአንተ ግፍ መከራ ውስጥ እንዳይከተኝ ብዬ ነው።
አይዞ መጀመሪያ ቢያንስ ቢያንስ ከበረከቱ ነው የምትካፈለው። ከዛ ሌላው ደግሞ ይቀጥላል።
አይ ግብዣ እንኳን ይቅርብኝ። በእንደዚህ አይነት የመጣ ገንዘብ ቢቀርብኝ ነው የሚሻለው።
እሺ ለበረከቱ ዝግጁ ከሆንክ እንውጣ።
አይ ዝግጁ አይደለሁም። ልትጋብዘኝ ከሆነ ጊዜው አሁን አይደለም።
እሺ ቆይ ምን ማለት ነው ደግሞ እሱ?
ያንተን መጨረሻ ሳላይማ ይሁን እስኪ።
እንዴ አንቺ ያምሻል እንዴ? ቆይ ይሄ ምን የሚሉት እብደት ነው? ሙሉ ገንዘብሽን ለማታውቂው ሰው መስጠት። የፈለገ ነገር ቢሆንስ? እሺ ልጁ ምን ያህል ታውቂዋለሽ? እንደዛ ከሆነ ይሁንልሽ። እኔ እንግዲህ ምንም አልታየኝም። እሺ በይ ቻው። በጣም ያሳዝናል። እና ስንት ጊዜ ሆናቸው ሆስፒታል ከገቡ?
አንድ ሳምንት ሆናት፣ ግን በጣም እየባሰባት ነው።
አየህ አይደል አቤል፣ ከዚህ በፊትም እህትህን ብታግዛትና ወደ ሱሱ ባታተኩር ኖሮ ይሄኔ ራሄል አንድ የምታምነው ሰው እንኳን አታጣም ነበር።
አሁን እኮ ሁሉን ነገር ትቼ እማዬን እያስታመምኩ ነው። ግን እሷ ልታምነኝም ሆነ ልታቀርበኝ ፈቃደኛ አይደለችም። ሕክምናው ደግሞ ጭራሽ በእኔ አቅም የሚሆን አይደለም። እባክሽ ንገሪያት፣ በኋላ ይቆጫታል።
እስቲ እንግዲህ እኔ የምችለውን እሞክራለሁ።
ሞክራለሁ አይደለም፣ እባክሽ የምችውን ነገር ሁሉ አድርጊ። የእናታችን ሕይወት በእሷ እጅ ነው ያለው።
እሺ፣ ግን እኔ መጀመሪያ ማዘርን ማየት ፈልጋለሁ ሆስፒታል ሄጄ።
እሺ።
አዎ፣ በጣም አስጊ ሁኔታ ውስጥ ነው ያሉት። በፍጥነት ሕክምና ማድረግ አለባቸው።
እኔ አቤልን አላምነውም። አንቺ አይተሻቸዋል?
አዎ፣ እኔ ራሴ ሄጄ አይቻት ነው የመጣሁት።
እሺ፣ ምን ያህል ገንዘብ ነው የሚያስፈልገው?
እንግዲህ ዶክተሮቹ እንዳሉት ከሆነ ቢያንስ እስከ 100,000 ብር።
እሺ፣ በቃ ለታምራት እነግረዋለሁ።
እሺ፣ በቃ ቻው።
Hello፣ የወደፊቷ ሚስቴ።
ወይዬ ታሜ።
እንዴ ቆይ ዛሬ በዚህ ሰዓት ደግሞ ከየት ተገኘሽ?
እማዬን በጣም አሟታል።
ምን ነው? ምን አገኛቸው?
አላውቅም፣ በጣም አሟታል። ብር ስጣቸውና ትታከም።
እሺ ምን ያህል ነው?
100,000 ብር ስጣቸው። ምን ነው?
አይ ምንም፣ በቃ እሰጣችኋለሁ።
የቀረውን ማታ ስናወራ አሳውቅሃለሁ።
እሺ እሺ። ኧረ እባክሽ ታምራት ጋር የገባ ብር ይኸውልሽ ደመና በይው። እሺ 100,000 ብር።
መቼም በዚህ ትቀልዳለህ ብዬ አላስብም።
እንዴ አንተ ራሱ አቀልድ እንጂ።
አንተ እያወራን ያለን እኮ ስለ ሰው ህይወት ነው። ይገባሃል?
ይኸውልህ ታምራት ጋር የገባ ብር መቼም ቢሆን ድጋሚ ወጥቶ አያውቅም።
በዛ ላይ እናትየዋ እንደው ላሳክም ብል ብሩ ኬት ይመጣል? በቃ አጥፍቼዋለሁ እንዴ።
በጣም ነው እሺ የምታሳፍረው። እንዴ አጥፍቼዋለሁ ስትል ትንሽ አታፍርም?
አንተ ራሱ ምነው እንደዚህ የሚያነጫ ምን ከፍላለች እንዴ?
ያንተን ስራ ለመኮንን ማለት ነው ጤነኛ አእምሮ ያለው ሰው ብቻ መሆን በቂ ነው።
ጤነኛ አእምሮ ያለው ሰውማ ይኸውልህ በማያገባው ገብቶ እናንተ አይዘላብድም። እሺ ዝም ነው የሚለው።
ተው ታምራት፣ የሚጸጽትህን ነገር ባታረግ ነው የሚሻለው።
ጸጸቱን እንደው ለእኔ ይተውት አቶ ምሳሌ። አሁን እንሂድ በቃ በእናትህ እንዴ።
ነገርሻት እንዴ?
አዎ ነግሬያታለሁ። ብሯ ደግሞ ሰው ጋር ነው ያለውና እኔ ሰሞኑን ይደርሰናል ብዬ እየጠበቅኩኝ ነው።
ቀኑ እየገፋ በመጣ ቁጥር ነገሩ በጣም እየባሰ ነው። እባክሽ የሆነ ነገር አድርጊልኝ።
በቃ አንተ አትጨነቅ። እኔም የቻልኩትን ነገር ሁሉ እያደረግኩኝ ነው።
እሺ፣ አመሰግናለሁ። በቃ እኔ ልሂድ።
እሺ በቃ ቻው።
ምንድን ነው አንቺ 10 ጊዜ የምጨቀጭኝ? በቃ አላነሳም፣ ብር የለም። ታምራት ጋር የገባ ብር አይወጣም። በቃ የለም። በስመ አብ። እኔ ራሱ ምን ሆኜ ነው አላጠፋውም እንዴ? ኧረ መጨቅጨቅ። እና ይሄ ምንም ቆይ አንዴ። ይኸውልሽ ምን ትያለሽ መሰለሽ፣ በዚህ ስልክ ታምራት የሚባል ልጅ አይገኝም ትያለሽ።
እሺ ግን ቆይ ማነች?
ምን አገባሽ? እንኪ አንሺውና ቶሎ በይ።
ሄሎ
ሄሎ፣ ታምራት ይኖራል?
ይቅርታ፣ ታምራት የሚባል ሰው በዚህ ስልክ አታገኝም።
ጎበዝ ነኝ፣ ድራመኛ ነሽ አንቺ። እንድገም እንዴ?
ሄሎ፣ ምን የምርህ ነው አቤል? ወይኔ ራሄል ጉድሽን አልሰማሽ። ወይኔ ቆይ አሁን ምን ተብሎ ነው የሚነገረው? ምን ብዬስ ነው ማረዳት? በቃ ሰውም አትሆንም። Hello ሪቺ።
Hello፣ እንዴት ነሽ? ምን አዲስ ነገር አለ?
ሪቺ፣ mother።
እማዬ ምን ሆነች? ህሊና ንገሪኝ፣ እማዬ ምን ሆነች?
የምር ጓደኛ፣ ይህንን ነገር ባልነግርሽ ከኔ በላይ ማንም ደስተኛ ሰው አይኖርም። ግን በቃ ምንም አማራጭ የለኝም።
እኮ ንገሪኝ፣ አስጨነቅሽኝ እኮ።
ጓደኛዬ mother አርፈዋል።
Hello hello፣ ሪቾ hello hello። እንግዲህ ፈጣሪ ይርዳሽ ጓደኛ።
እሺ ተመልካቾቻችን፣ አሁን በደረሰን ዜና መሰረት ይህቺ በምስሉ የምትመለከቷት ኢትዮጵያዊት ወጣት በዱባይ ሀገር ተቀጥራ ከምትሰራበት ቤት ከፎቅ ላይ ራሷን ወርውራ ተገኝታለች። በሀገሪቱም የተለያዩ የዜና አውታሮች እየተቀባበሉት ይገኛሉ። ስሟም ራሄል አድነው እንደሚባል በቦታው የሚገኙ ታማኝ ምንጮቻችን ገልጸውልናል።
ይሄኔ እኮ የአንተ አይነት ተጫውቶባት ይሆናል በህይወቷ እንደዚህ አይነት ውሳኔ ወሰነችው።
ቆይ ግን ትተርፋለች? አንተ በጣም ነው የምታሳዝነው።
እኔም ከተረፈች ነው በጣም የሚገርመኝ።
ለነገሩ ከፎቅ ላይ ወድቆ መትረፍ በጣም ይከብዳል። ኔትወርክ አይሰራም እንዴ? በእናትህ።
አንተ ትንሽ እንኳን አይደብርህም እንዴ? እንደዚህ አይነት ነገር እየሰማ እንዴ?
ሂድ ውጣ። እኔ video call አለብኝ። ተነስ ሂድ። ኧረ በለው ልመክረኝ ነው እንዴ?
በጣም ነው የሚያሳዝነው።
Hello አቤል። እሺ እሺ፣ መጣሁ።
ወይ እኔም በጣም ናፍቀሽኛል። የምር በጣም በጣም ነው የናፈቅሽኝ። ምን እንደማሰብ ታውቂያለሽ? መተሽ ተጋብተን በቃ እኔን የመሳሰሉ ልጆች ብትወልጂልኝ። እሺ የምሬ ነው። በጣም ነው የምናፍቂኝ። በጣም። ቅድም አውራን አይደል እንዴ?
እኔ በየሰዓቱ ብናወራ ራሱ ደስ ይለኛል። ኧረ እባክሽ፣ አዎ የምሬን ነው። ኧረ ተይ የምርሽን ነው እኮ ነያ ታዲያ። እና በአየር ላይ እ?
ቆይ እሺ፣ ለማን ብለሽ ነው እንደዚህ ያደረግሽው? ማንን ለመጥቀም? አውቃለሁ እኮ የእናትሽ ነገር እንደሆነ፣ ግን ደግሞ እናትሽን በዚህ መንገድ እንደማትመልሻት አንቺም ታውቂያለሽ። እና ደግሞ የልጁን አድራሻ ትሰጭኛለሽ፣ እሺ? ከዛ እሱን ለማግኘት ቀላል ይሆንልኛል። ምን ማድረግ እንዳለብኝ እኔ አውቃለሁ።
እና ደህና ነሽ አይደል? ተርፈሻል? በጣም ይቅርታ እሺ። ስልኬን እኮ እየነካካው ቀና ስል ነው ያየሁሽ።
ችግር የለም፣ ደህና ነኝ።
በጣም ይቅርታ። ያው ካላስቸገርኩሽ ልሸኝሽ?
አይ አያስፈልግም። እኔ ራሴ
አይ ግድ የለሽም። እንደዚህ ሆነሽማ ልሸኝሽ፣ ግድ የለሽም እባክሽ።
ኧረ እባክህ እንገናኛለን።
አንተ ግን ለምንድን ነው የእህቴን ገንዘብ የማታመጣው? ለምንድን ነው? እህቴ እናቴ ታማ ሰማት።
አንቺ ያምሻል። የምን ገንዘብ ነው የምታወሪው?
ለምንድን ነው የወሰድከውን ገንዘብ የማታመጣው? ለምንድን ነው? ንገረኝ።
አንቺ
ለምንድን ነው ለፍታ እኮ ነው ያመጣችው እህቴ። ታመጣዋለህ፣ የእህቴን ብር ታመጣለህ። ትሰማኛለህ? ታመጣታለህ።
አንቺ ከዚህ በፊት እንተዋወቃለን፣ ታውቂኛለሽ። ስለ ምንድን ነው የምታወሪው?
ከእህቴ የወሰድክባትን ብር አረብ ሀገር ተቃጥላ ነው ያመጣችው።
አንቺ ይጨርስ አረብ ሀገር ምናምን እኔ ማንም እኔ የተከበርኩ
ታመጣዋለህ። ምን ማለት ነው? ምን ማለት ነው? ንገረኝ።
ምንም አውቀው ነገር የለም። የምን አረብ ሀገር ነው? ልቀቂኝ። ስራ ፈትነሽ እንዴ? እንዴ!
አመሰግናለሁ። በቃ እኔ ደርሻለሁ። እዚህ ጋር ወርደኝ።
እኔ ነኝ ማመስገን ያለብኝ።
ለምን?
ያው ቅጣቱን ቀለል ስላደረግሽልኝ ማለት ነው።
ደረቅ ነገር ነህ ልበል?
አዎ፣ ቆንጆ ሳይ ደረቅ ያደርገኛል።
አመረርከው እንዴ? ቆይ።
ምኑ?
ጠለፋውን ነው። ለማንኛውም በቃ እኔ ልሂድ። አመሰግናለሁ።
እንዴ ቆይ እንጂ ሁለታችንም እኮ መቀጣት ያለብን።
እንዴ እኔ ደግሞ ምን ባደረግኩኝ እቀጣለሁ?
በሌብነት ነዋ። ያው ቀልቤን ስለሰረቅሽኝ አንቺም ትቀጫለሽ።
እብድ። እሺ ምንድን ነው ቅጣቱ?
ምን ትቀጫለሽ? ምን ትቀጫለሽ? ትሰጭኛለሽ። አይ ሌላ ነገር አይደለም፣ ስልክሽን ትሰጭኛለሽ።
እሺ ያዝ።
እሺ 09 እሺ እሺ በቃ እደውላለሁ እንግዲህ።
01 90።
እሺ ቻው። እሺ። ስማ፣ ዛሬ ምን አይነት ሴት እንዳገኘው አትጠይቂኝ። ማንን እንዳገኘው ብቻ ቶ።
ኧረ በእናትህ አታካብድ፣ በእናትህ ዝም ብለህ ተናገር። ማን ያገኘው?
ማካበር ሲያንሳት ነው። በዛ ላይ ደግሞ ስልኳን ተቀብያታለሁ።
እኔ እኮ ግር የሚለኝ ይኸውልህ፣ አሁን ስልኳን ስለተቀበልክ እንደዚህ ደስ ያለ ሰውዬ እንደኛ ዶላሩን ረብጣ ረብጣውን ኪስ ስታስገባ ምን ያህል ደስ ሊል እንደሚችል ስለከዋል። ውይ ውይ ውይ!
ረብጣ ረብጣው ይኸውልህ፣ ይሄ ረብጣ ረብጣ ገንዘብ ማለት ነው የሆነ ጊዜ ዋጋ ያስከፍላል፣ አትጠራጠር።
በህይወት ልምዴ እኔ ምን እንደተረዳው ታውቃለህ? የሰው ልጅ መኖር ያለበት ዛሬ ነው። ከዛሬም ደግሞ አሁን እችን ሰዓት ይኸውልህ፣ ነገን ፍራቻ አሁን ለምታደርገው ነገር አሰስት።
ይኸውልህ እኔ ደግሞ አንድ ነገር ልንገር።
እሺ።
አንዳንዴ መጨረሻን እያየ መጓዝ አለብህ። አለበለዚያ ማለት ነው ከሶስት እርምጃ በኋላ የሚገጥም ገደል ነው። ገደል ውስጥ ትገባለህ።
ቴሌ ቆፈረው ገደል ነው። አቤት ፍልስፍና፣ ፍልስፍና ይግደለኝ እኮ ያንተ።
አባቴ ይኸውልህ ያየሁት ውበት ነው እንደዚህ የሚያዘባርቀኝ።
እሺ ቆይ እንዴት ነው ገንዘብ አላት? ይኸውልህ ገንዘብ ከሌላ አትቅርብ። እችን ቆርቆሮ ነው የምታሸጠ።
አየህ አንተ የወረቀት ፍቅር ነው ያለ። ለዚህ ነው አጠቅመህ የምትለኝ።
ወረቀት አልከው።
ቆይ ቆይ ቆይ፣ እና ምንድን ነው?
እኔ ይኸውልህ መናገር ያለብኝ ነገር እንደ ወንድምነት ነግሬሃለሁ። የሆነ እኔ አሁን ብትረጋጋ ደስ ይለኛል። ቸኮልክ፣ የሆነ ቀንዷን እንዳነክስ ይኸውልህ ቪዲዮ call አለብኝ። ይኸውልህ ይኸው አብጬ በኋላ video call አለብኝ።
Hello፣
እንዴት አመሸሽ?
እግዚአብሔር ይመስገን። ማን ልበል?
ያው ስሜን በስልክ መናገር ባይኖርብኝ ምሳሌ ይባላል።
አሁንም አላወቅኩም።
እንደውም በመኪና ትንሽ ነካ አድርጌሽ የሸኘሁሽ ልጅ ነኝ።
ኦ አንተ!
ወይ።
ከየት ተገኘ ደግሞ በዚህ ሰዓት?
ይቅርታ፣ በጣም ብዙ ስራ አለብኝ። ስልኩ ያንቺ መሆኑን ለማረጋገጥ ነው የደወልኩልሽ።
እና?
እናማ ቻው።
እሺ ቻው።
ስለ ራስሽ እኮ ምንም ነገር አልነገርሽኝም።
ስለ ራሴ ደግሞ ምን ልንገር?
ያው ማወቅ አለበት ብለሽ የምታስቢው ነው።
እሺ እንግዲህ ህሊና ማለት ብቻዋን የምትኖርና ሁልጊዜም ቢሆን ራሷን መልካም ሰው ለማድረግ የምትጥር አይነት ሴት ነች። ከምንም በላይ ደግሞ የኔ የምትላቸው ሰዎች ላይ በደል ሲደርስ መቼም ቢሆን እጇን አጣጥፋ የማትቀመጥ አይነት ሴት ማለት ነው። እንግዲህ ባጭሩ ህሊናችን ነች ማለት ነው።
Wow፣ በጣም ደስ ይላል። አንቺን በማወቄ ደግሞ በጣም እድለኛ ነኝ።
አሁን የነገርኩህ እኔ ስለ ራሴ የማስበው ነው። ምናልባት ሌላኛውን ገጽታዬን ቀስ እያልክ ልታየው ስለምችል ብዙም ባትገረም ጥሩ ነው።
አሁን ደግሞ ግራ አጋባሽ።
ማለት?
ያው ሌላኛው ማንነቴ ምናምን ስትይ ነው።
አይዞህ አትፍራ፣ ስቀልድ ነው።
ብትቀልጂ ነው የሚሻልሽ። አሁን እንሂድ አይደል?
እንዴት እየሄደልሽ ነው?
አይዞህ ሁሉም ነገር በቅርብ ይስተካከላል።
ወይኔ እህቴ፣ ህይወታችንን እንደዚያ የምሰቃቅለውን ሰው ግን ማወቅ ብቻ ነው የምፈልገው።
ከዛስ ምን ልታደርግ?
ምን እንደማደርግ እሱን ለእኔ ብቻ ተይው።
ይኸውልህ አቤል፣ ሲጀምር ነገሩን በደንብ ተረጋግተን ነው ማድረግ ያለብን። እሺ። ሲቀጥል ደግሞ እውነት ብትዘገይም ማንም የሚቀድማት የለም እና በቃ ሁሉም ነገር በቅርቡ ወደነበረበት እንመልሰዋለን።
አንቺን ግን በጣም ነው የማመሰግነው። በጣም ጥሩ ሰው ነሽ።
እንዴ ምን አደረግኩኝና?
ቢሆንም ሀሳብሽ ብቻ ይበቃል። አንቺ ባትኖሪ ኖሮ እህቴን ምን ላደርጋት እንደምችል ሳስብ።
እንዴ ምን ማለት ነው? ሪች እኮ ለእኔም እህቴ ማለት ናት።
No፣ እንደዛ ለማለት ፈልጌ አይደለም።
አይዞህ ይገባኛል። እንግዲህ ሱቄችን ትመስላለች።
በጣም ነው የምታምረው።
አመሰግናለሁ።
እና ታዲያ የሆነ ነገር ልመርቃ?
አረ በጭራሽ፣ ዛሬ እንኳን እኔ ነኝ ስጦታ የምሰጥህ።
እንዴ ምንም በማስመልከት? አይ ግድ የለሽም፣ የሆነ ነገር ብገዛ ይሻላል። እስኪ ከላይ የሚለበስ ነገር ስጭ። ይችኛው መሆን ትችላለች። አዎ። አንድ ነገር ልነግርሽ ነበር።
ምንድን ነው እሱ?
ግን ፈራሁሽ።
እኔን የፈራኸው?
አዎ።
እንዴ እኔ ደግሞ ምን ነው የሚያስፈራው?
ያው ልነግርሽ ያልኩት ነገር ትንሽ ስለሚያስፈራ ነው። ይቅርታ። Hello። አዎ፣ እዛ ሬስቶራንት ነኝ። አዎ፣ እሺ፣ ና።
ማን ነው እሱ?
አንድ አድርግ ጓደኛ አለኝ፣ እሱ ነው።
ምን አለ?
ኧረ ቀስ፣ ምን ነው ትተዋወቃላችሁ እንዴ?
አዎ።
በቃ ያው እሱም አንቺን መተዋወቅ ስለሚፈልግ ሲመጣ በደንብ ትተዋወቃላችሁ።
ህሉዬ እንዴት ነሽ?
ህሊና ማለት እሷ ነች። እሱ ደግሞ
ታምራት ትባላለች የኔ ቆንጆ። በነገራችን ላይ በጣም ቆንጆ ነሽ።
አመሰግናለሁ።
አንድ አድርግ ጓደኛ ያለኝ አላልኩሽም? እሱ ነው።
Thank you በስሜ ስለጠራኝ በጣም ነው የማመሰግነው።
አምነህበታል ማለት ነው።
ያው እንግዲህ ምን ታደርጊዋለሽ? የሰው ልጅ እኮ በአሁኑ ሰዓት ያለ ስም ስም ይሰጥሻል። እኔ ያው አምኖ ከመቀበል ውጭ ምን አማራጭ አለኝ? እንዴት ነው ምሳ በላችሁ እንዴ?
አዘናል። የሆነ ነገር ይጨመርበት።
አንድ ነገር ይጨምራ፣ ጭቅና ጨምሪበት። እሺ እናት፣ thank you። ኦ በጣም ቆንጆ ነሽ በነገራችን ላይ።
አይዞሽ እህቴ፣ ለአንቺም ለእናቴ ምንም ማድረግ አልቻልኩም። አውቃለሁ እኔም ማረባ ሰው ሆኜ አንቺም ብዙ ዋጋ እንድትከፍይ አድርጌያለሁ። ከዚህ በኋላ ግን በምትፈልጊው መንገድ ላግዝሽ ዝግጁ ነኝ። አይዞሽ እህቴ።
የምር አንተ ልጅ አሁን ገና ሰው ልትሆን ነው።
ኧረ እባክህ አንተም ሰው ተብለሃል።
ይኸውልህ ይህችን የመሰለች ቆንጆ ጠበቅ ብታደርግ ነው የሚሻል።
እንዴ ቆይ ምን አስበህ ነው?
አይ ምንም አላስብም፣ ግን እኔም ብሆን ይህችን የመሰለች ቆንጆ ልጅ ባገኝ ኖሮ ቀጥ ለጥ ብዬ ነበር አርፌ የምቀመጥ።
እሺ እንደ ሀሳብ ተቀብዬዋለሁ። እንደ እቅድ ግን ላስብበት።
አዎ፣ ብታስብበት ነው የሚሻለው። ይኸውልህ እኔ ተናግሬያለሁ፣ ከእጅ እንዳትወጣ።
እንዴ ቆይ ቆይ ምን አስበህ ነው? ልትቀማኝ ነው እንዴ?
አይ እኔ አላሰብኩም፣ ግን የሆነ አይምሮዬ የሆነ ነገር እያሰበ ነው።
ዋ ይኸውልህ ጓደኛዬ፣ በኋላ ሞትን እንዳታፋት ነው።
ይኸውልህ ለማንኛውም እኔ እንዳልኩ ብታደርግ ነው የሚሻል። ፈዘዝ አትበል።
አደርጋለሁ። እስኪ
ለምን ትንሽ እኔ Hi፣ እንዴት ነሽ?
እንዴት ነህ?
ምን እግር ጥሎሽ ነው ወደዚህ አካባቢ?
ባይሆን አንተ ልጠይቅህ እንጂ እዚህ ምን ትሰራለህ?
ማለት?
ያው እኔማ እዚሁ ነዋ ሰፈሬ።
የሚገርምሽ ቤቴ እዚህ ነው።
በጣም ይገርማል። የሚገርም አጋጣሚ ነው።
ማለቴ ግን እዚህ አካባቢ አይቼሽ አላውቅም።
እኔም ግን አይቼ አላውቅም።
ያው ለነገሩ ልክ ነው። ያው ትኩረት የምታረጊው እኮ የምታውቂው ሰው ላይ ነው አይደለ? እንደው በባዶ ዝም ብዬ ያደረግኩሽ አይደል? ለምን ወደ ቤት አትገቢም?
ውይ በጣም አመሰግናለሁ። ለሌላ ጊዜ ይቀየርልኝ።
ችግር የለውም። አይ ታርገሻት ቤቴን ትወጫለሽ።
እኔም ብገባ ደስ ይለኝ ነበር፣ ግን የሆነ ቀጠሮ አለብኝ።
የምሬን ነው። ባይሆን ቶሎ ትመለሻለሽ። እሺ፣ ችግር የለውም።
እሺ፣ ግን ትንሽ ደቂቃ።
አረ it's okay፣ ችግር የለውም። ነይ ግቢ። እንግዲህ ቤቴ ይችን ትመስላለች።
ደስ የምትል ቤት አለች።
ላቤን ጠብ አድርጌ ነው የሰራሁት። የሚጠጣ የሚበላ ነገር ምን ይምጣ?
ምንም ምንም አያስፈልግም።
ተይ ተይ፣ እኔ ቤት ተመቶማ በባዶ አይወጣም።
ግዴታ ነው እንዴ? አሁን መሄድ ያለብኝ ቦታ አለ። ባይሆን ሌላ ጊዜ መጥቼ ብጫወት ይሻለኛል።
አይ ካልሽ እንግዲህ ምን ይደረጋል።
በቃ ልሂድ፣ የቀጠሮ ሰዓት ደርሶብኛል።
ትንሽ ብትጫወቺ ደስ ይለኝ ነበረ።
እንዴ የመጨረሻ እኮ አይደለም፣ ሌላ ጊዜ እመጣለሁ።
አይ በቃ እንግዲህ ላውጣሽና ማለት ላስወጣሽና።
አይ ችግር የለውም፣ እኔ ራሴ እሄዳለሁ።
አይ እኔ ልሸኝሽ። እና ቆይ ምን አነሳሳሽ ግን?
ለምን?
ማለቴ ያው ወንድሜን በፍቅርሽ ጠብ ለማድረግ ነው።
ይሄ ነገር የስም ማጥፋት ወንጀል ነው።
ማለት እሱ እኮ ያው የአንቺ ፍቅር ላይ በደንብ
ይሄ ነገር misunderstanding ሳይሆን አይቀርም።
ማለት?
እሱ ማብራሪያው ይቆይልኝ እና በቃ።
ቀን እየደረስኩኝ ነው። አንተ ተመለስ።
እሺ እንግዲህ በቃ።
አመሰግናለሁ በጣም እሺ።
ችግር የለውም። ያው ምስጋና ኪስ አይገባም። ሰላም፣ መልካም ቀን። ቻው እንግዲህ።
እሺ ቻው።
እሺ።
ባለፈው ልትነግረኝ ያሰብከው ነገር ምን ነበር?
ዛሬም እኮ ልነግርሽ ያሰብኩት እሱን ነው።
እኮ ምን?
ምን መሰለሽ ሄሉ፣ በጣም ወድጄሻለሁ። ሁልጊዜ ማስበው አንቺን ነው።
ይቅርታ ምሳሌ፣ ግን እኔ አሁን ላይ ጭራሽ ዝግጁ አይደለሁም።
ምን ማለት ነው ዝግጁ አይደለሁም ማለት?
አንደኛ እኔ እናንተ ከተቀራረብን በጣም ጥቂት ጊዜያችን ነው። ሁለተኛ ደግሞ እኔም በሚሰማኝ ስሜት እርግጠኛ መሆን እፈልጋለሁ።
እሺ፣ ላስጨንቅሽ አልፈልግም። Just በቃ ስሜቴን መግለጽ ስላለብኝ ብቻ ነው።
ስለተረዳኸኝ አመሰግናለሁ። እና ታምራት ደህና ነው?
ምን ይሆናል ብለሽ ነው? ደህና ነው።
እሱ ልጅ ግን ሀብታም ነገር ነው አይደል?
ባለሀብት ነኝ አለሽ እንዴ?
አይ ሳይሆን ባለፈው እኮ ሰፈር አግኝቼው ማለት ነው ቤቱን አሳይቶኝ ነው።
ቆይ ቆይ፣ ስራዬ ምንድን ነው አለሽ? ለምን ምንድን ነው የምትሰራው ብለሽ አትጠይቂው?
አንተ ደግሞ አመረርክ እንዴ? እኔ እኮ ስቀልድ ነው።
የምሬን እኮ ነው። ምን ብሎ እንደሚመልስ ማወቅ ስለምፈልግ ነው። ያው ትጠይቂውና ትነግሪኛለሽ። በቃ ሳገናኝሽ ትጠይቂዋለሽ። ምን እንደሚል መስማት እፈልጋለሁ። ቆይ እኔ ምን አድርግ ነው የምትለኝ? ጥያቄውን የጠየቀች እኮ እሷ ነች።
ይኸውልህ በኋላ ግን የመልስ ምቱን አችለውም። እረፍ።
እንዴ ለምን ላይ ታፈጣለህ? ይኸው እንደውም ያው ፊት ለፊት ጠይቂው፣ ጠይቂው የምትፈልጊው።
ቆይ ስራህ ምንድን ነው ነው ወይስ አይነገርም? ሚስጥር ከሆነ ደግሞ ያው
አረ ላለመናገር እኮ ፈልጌ አይደለም፣ ግን ይኸውልህ አንተ እናወራለን እሷ ስትሄድ። እሺ ይኸውልሽ እንትን ነው ማለት ያው የኔ ስራ ምን መሰለሽ፣ ብዙን ጊዜ ቆይ ቆይ እችን ስልክ መመለስ አለብኝ። በጣም ይቅርታ። እሺ hello፣ ወይ video call።
እንደዚህ ነው ይርመጠመጣል። አሁን ይሄ በምን ይሻላል?
አሁን የሁሉም ነገር መቋጫ ጊዜው ደርሷል። እስካሁን ድረስ ያልነገርኩሽ እኔም በነገሩ እርግጠኛ ስላልነበርኩኝ ነው። ያን አረመኔ አግኝቼዋለሁ። እንደኔማ ቢሆን ዛሬውን ሲጥ አድርጌ ብገድለው በጣም ደስ ይለኝ ነበር። ግን ምን ያደርጋል።
ስላንቺ አውቋል?
ጓደኛ አንቺ ነሽ ያወራሽው? ምንድን ነው ያልሽው?
ስላንቺ አውቋል?
ወይኔ ጉዴ ጓደኛ፣ እውነት በጣም ደስ ብሎኛል ድጋሚ ድምፅሽን ስለሰማሁ። ወይኔ ፈጣሪ ወይ ተመስገን። ለጊዜው አላወቅም፣ ግን በቅርቡ ደግሞ ማወቁ አይቀርም። ቆንጆ
ተስፋ አደርጋለሁ።
አይዞሽ፣ ሁሉም ነገር በቅርቡ ያልቃል። እሺ ጓደኛዬ፣ እውነት በጣም ደስ ያለኝ። ታምራት።
ያክል ቤት ውስጥ ብቻ ነው የምትኖረው? ማለቴ ፍቅረኛ ምናምን የለህም?
አዎ፣ ምን ነው?
ያው ሳይክ ሁሉም ነገር የተሟላልህ ነው የሚመስለውና እንዴት ብዬ ነው።
እውነት ነው። ታሪኩ ትንሽ ረዘም ይላል። የሚገርምሽ ነገር አሁን አሁን ሳስበው ማገባም አይመስለኝም።
እንዴ ለምን?
በጣም ወዳትና የማፈቅራት ፍቅረኛ ነበረች። ማርታ ትባላለች። በጣም ደሳስ የሚሉ ጊዜያቶችን አብረን አሳልፈናል። እና የሁሉ ጉዳት ከደረሰብኝ በኋላ እንዴት ነው ሴት ልጅ ላምን የምችለው? በእሷ የተነሳ በጣም ጨካኝ ሆኛለሁ። በቃ ውጭ ሀገር ያሉ ሴቶችን እወዳችኋለሁ፣ አፈቅራችኋለሁ እና በተለያዩ መንገድ ብራቸውን እወስዳለሁ። በቃ ዘርፌ ዝም እላለሁ፣ ጠፋባችኋለሁ።
እውነት ነው፣ የደረሰብህ ነገር በጣም ከባድ ነው። ግን ቢሆንም በአንዲት ሴት ምክንያት እነዚህ ህይወታቸውን ለመቀየር ደፋ ቀና የሚሉ ሴቶች እንደዚህ መበደል ልክ ነው ትላለህ? እኔ እንጃ፣ እኔ ልክ አይመስለኝም።
በእርግጥ ልክ ነሽ። አሁን አሁን እኔም በጣም እየታከተኝ ነው። ቆይ ቆይ፣ የሰው አስለፍልፎ ዝም ማለት አለ እንዴ? መቼ ነው አንቺ ስለ ራስሽ የምትነግሪኝ፣ ቤትሽን የምታሳይኝ?
አንተ በተመቸህ ቀን፣ ችግር የለውም። እንግዲህ እንደ መጀመሪያ ስራዬና የስራ ህልሜ ሱቄችን ትመስላለች ማለት ነው።
በጣም ደስ ይላል።
ይቅርታ እንዴ ላንሳ።
ችግር የለውም።
Hello። ውይ መቆየት አይችልም ትንሽ። አሁን ላይ እጄ ላይ ምንም አይነት ገንዘብ የለም እኮ። ወይ ደግሞ እጄ ላይ የ700,000 ብር ደረቅ ቼክ አለ፣ እሱን ላስመጣው። አዎ፣ ግን ለእሱም at least አንድ ቀን ያስፈልገኛል። ለማንኛውም እስኪ ያሳውቅሻለሁ። እሺ።
ምን ነው ችግር አለ እንዴ?
ምንም ችግር የለም። ሱቄ ታዲያ እንዴት አየሃት?
አሪፍ ነች፣ ደስ ትላለች በጣም። ምን ነው ችግር ያለ ይመስላል።
በእናትህ የሱቅ ካኩ ተይዞብኝ አሁን ደግሞ እጄ ላይ ገንዘብ የለም።
የምርሽን ነው? ምን ነው ምን ያህል ነው ንገሪኝ።
ውይ በጭራሽ እኔ አንተን አላስቸግርህ አልፈልግም።
ችግር የለውም። አሁን እኮ ዘመድ ሆነን አይደል እንዴ? እንተጋገዝ እንጂ።
ቢያንስ አንተ 500,000 ብሩን ከቻልክልኝ በጣም በቂ ነው።
ችግር የለውም። አሁን ስወጣ እኔ transfer አደርግልሻለሁ። ይገርማል። ሱቅሽ ግን ይሄን ያህል ካፒታል የምታንቀሳቅስ አትመስልም።
ያው እንግዲህ ብዙውን ጊዜ አየር ባየር ነው የምሰራው፣ ለዛ ነው።
ኦ አይ አሪፍ ነው። እኔ ልሂድ፣ transfer አደርግልሻለሁ። መልካም ጊዜ። ቻው በይ።
ጓደኛዬ እንኳን ደስ ያለሽ፣ ብርሽን አስመልሼልሻለሁ። ማለት ምን ማለት አለው? ከዛ ጨካኝ ብርሽን ተቀብዬልሻለሁ። አሁን ደግሞ ጥሩ የሆነ ትንሽዬ ትምህርት እናስተምረዋለን። እንኳን ደስ ያለሽ። እውነት እኔ ላንቺ በጣም ደስ ብሎኛል። አየሽ፣ ሁሉም ነገር ይስተካከላል ብዬሻል ነበር። አይዞሽ። ይኸውልህ ምሳሌ፣ አንድ ነገር ልነግርህ ነው።
ምንድን ነው?
መጀመሪያ ግን ስለ ሁሉም ነገር በጣም ይቅርታ።
እኮ ንገሪኛ፣ ስለምንድን ነው ይቅርታ የምጠይቂኝ?
ይኸውልህ ምሳሌ፣ እኔ ጓደኛህን ለማግኘት ብዬ ነው አንተን የቀረብኩ።
ማለት?
ቆይ አንዴ እኔን አስጨርሰኝ።
በጣም የምወዳትና ልክ እንደ እህቴ የማያት ራሄል የምትባል ጓደኛ አለች። ከሆኑ ጊዜያት በፊት ነበር ህይወቷን ለመቀየር ወደ አረብ ሀገር ሄደችው። ግን ያ የተረገመ ጓደኛ መጥቶ ህይወቷ እንዳልነበር አደረገው።
ቆይ ስለማን ነው እያወራሽ ያለሽ? በጣም ይቅርታ ለሁሉም ነገር። በራሴም በሱም ስም ይቅርታ መጠየቅ እፈልጋለሁ።
አንዳንዴ የአንዱን ግፍ ወደ ሌላኛው አዘዋውረን ሰው ላይ መቀለል ለእኛ በጣም ቀላል ይመስለናል። ግን ያንን ሰው ምን ያህል ዋጋ እንደምናስከፍለው እኛ ምንም ነገር አይገባንም።
ለካ አንቺ ነበርሽ ሀገሩን ሁሉ በእንባ ስታራጨው ነበር። እውነቱን ለመናገር የአንቺን ታሪክ ስሰማ ልቤ በጣም ነበር የተሰበረው። በጭራሽ የምድኝ አልመሰለኝም ነበር። ሁለተኛው ደግሞ ይህንን ነገር ያደረገው የራሴ ጉድ መሆኑን ሰማ በጣም ነው ያዘንኩት። በድጋሚ በጣም ይቅርታ።
ቆይ ይህች ልጅ ብሬን ይዛ ልጠፋ ነው እንዴ? እሺ መደወል እንኳን ባችል ለምንድነው ሲደወል ማታነሳው?
ቆይ ግን አንተ ምን ስትሆኑ ለእኔ ሳትነግረኝ ያገኛል?
ምን አገኛታለሁ? በሰፈር ስታልፍ አየኋት። በቃ ነይ ቤት ግቢ ምናምን አልኳት። ሌላ ምንም ነገር የለም።
አይመስለኝም። የሆነ ነገርማ አስበህ ነበር እንዴ? ደግሞ ካልጠፋ ሰው አንተን ልመን።
ይኸውልህ ማመን ያለማመን ያንተ ጉዳይ ነው። እሺ በዛ ላይ ደግሞ የአንተ ጓደኛ ስለሆነች ነው ያንን ሁሉ ብር አውጥቼ ሰጥቷት። ከአንተ ራስ አልወርድም።
ኧረ እባክህ ስሰጣት አማክረኸኛል። እኔን ለቀቅ አድርገኝሽ፣ አይመለከተኝም።
ወይኔ ኧረ ቀሽም ነኝ።
ቆይ ግን አንተ ሰርቶ እንዳመጣው ሰው ታካብዳለህ እንዴ? ከአንዷ ሴት ተቀብለህ ለአንዷ ሰጣት። ሌላ ምን ይፈጠር?
ኧረ እባክህ ቀኑ ሙሉ እንደ commentator እኮ ስለፈልፍ ነው እሺ ሙሉ። አሁን ይኸውልህ ቤቷን ታሳየኛለህ። የማደርገው እኔ ነኝ የማውቀው።
ምን ልታደርግ ነው?
እሱን ሲሄድ አሳያለሁ። አሁን አሳየኝ።
እሺ ይኸውልህ እኔ መሄድ ስለሌለብኝ ከሩቅ አሳያለሁ።
እሺ ና እንሂድ።
እህቴ ፈጣሪን አመስግኜ አላበራም ማውራት በመቻልሽ።
አንተ ተስተካክለህ ስላየሁ በጣም ደስ ብሎኛል።
ያን የውሻ ልጅ ግን ዋጋውን የምሰጥለት ሰዓት ደርሷል ነው።
ተው እንደሱ አትበል። እሱን እኔ ምን ማድረግ እንዳለብኝ አውቃለሁ።
ምን ልታደርጊ ያስበሽ ነው?
እሱን ተው አልኩህ አይደለ እንዴ? ከዛ በፊት ግን አንድ ነገር እንድታደርግልኝ እፈልጋለሁ።
እሺ ምን ላድርግልሽ?
ሁሉንም እዛቸው ነው፣ ሁሉንም። ከዛ እዚህ የማወራቸው ነገር አለ። ከዛ በኋላ አስረዳሃለሁ ሁሉንም ነገር።
የምትሸውጂኝ መስሎሽ ነበር አይደለ?
ብርህን ፈልገህ ነው?
አዎ ብሬን ፈልጌ ነው። አሁኑኑ ብሬን ስጪኝ።
እኮ ና እንግባና እሰጥሃለሁ።
ይኸውልሽ አሁን አምጥተሽ ስጪኝ። አልገባም።
እኮ ና እንግባና እሰጥሃለሁ።
ምን እየተፈጠረ ነው ያለው?
ና ቁጭ በል። አየህ አይደል አንተ እቺ የሰጠኸኝ ብር አንገብግባህ ቤቴ ድረስ እኔን ፍለጋ መጣ። እሱ ግን በአንተ ጥፋት ምክንያት እናቱ ሞታበት ይሄን ሁሉ ጊዜ አንተ በሰላም ስትንቀሳቀስ ዝም ብሎ ጠበቀ።
ለምንድን ነው የተፈጠረው ነገር ማትነግሪኝ? ምሳሌ ምንድን ነው የተፈጠረው?
እንዴት ይገባል? ህመሙ ካልደረሰብህ እንዴትም ልትረዳው አትችልም።
አየህ፣ በአንተ ሰበብ ራሷን ከፎቅ ላይ ጣለች። ራሄል ማለት እሷ ነች።
ራሄል።
ውስጥ ያለውን እሳት የማጠፋው በበቀል ሳይሆን ይቅር በማለት ነው።
አየህ አይደል፣ አንተ እንኳን በጣም ብዙ ነገር አድርጋት ይቅርታ ነው ያለች። ይቅርታ ከምንም ነገር ይበልጣል። አንተ ከዚህ በጣም ብዙ ልትማር የሚገባው ነገሮች አሉ። ከቻልክ ተማርበት። አየህ አይደል፣ ፈጣሪ በዳይን ባልተጠበቀ መንገድ ምላሽ ይሰጣል። ለማንኛውም ሰው ፈጣሪ ምላሹን ይሰጣል።
ላደረግከው ነገር ገነት ወይም ደግሞ ገሃነም ውስጥ ብቻ አይደለም ፍርድ የሚሰጠው፣ በምድርም ይሰጣል። ሁሉም ሰው የዘራውን ብቻ ነው የሚያጭደው። ታሜ፣ አንተ ደግሞ ለመመለስ ሁለተኛ እድል ፈጣሪ ሰጥቷል። ምናልባት ደግሞ ሶስተኛ እድል ላይሰጥ ይችላል። ስለዚህ ይህንን እድልን ተጠቀምበት።
የሰው ልጅ ለሁለት ጌታ መገዛት አይችል ዘንድ የፈጣሪው ትእዛዝ ነው። ለአንዳንዶች ሕይወት ሁለተኛ እድል ትሰጣቸዋለች። ከነዛ እድለኞች መሀል አንዱ እኔ ነኝ። እስካሁን የሰራሁት ክፋት በመልካም ለመቀየር እድሉ ተሰጥቶኛል። ተመስገን ተመስገን ነው።